እናቷን ፍለጋ በእናቷ ቤት ተቀጥራ በቤት ሰራተኝነት የምትሰራዋ ጸደይ ወይዘሮ ፋንቱ እያወቀች ልጅ መሆኗን ትዳሬን ትበጠብጭብኛለሽ፣ ባለቤቴ ልጅ መኖሬን አያውቅም፣ ለብቻሽ ውጭ ላይ እከራይልሻለሁ ውጪ ብላ ለልጇ ስትነግራት፣ እማዬ ግን አንቺ በእኔ ታፍሪብኛለሽ ወይ? ቆይ እስከ መቼ ነው እንደዚህ የምሆነው? ባለቤትሽስ ለብቻው ልጅ አለው አይደለም ወይ? እውነቱን ብትነግሪው ምን ትሆን ያለሽ ስትል ለእናቷ ስትመልስላት፣ ወይዘሮ ፋንቱ ምን ጎድሎሽ ነው እዚህ እኔ ጋር የመጣሽው? ዓይንሽን ማየት አልፈልግም እያለች ለልጅ ጸደይ ብትነግራት፣ ጸደይ ደግሞ ከዚህ ቤት አልወጣም፣ ለምን አንቺ በእኔ ታፍሪያለሽ ብላ ለእናቷ ነግራታለች። አቶ ተፈሪም ከልጄ ከልዑል ጋር አይቻታለሁ በማለት ልጅ ልዑልን ሲያመነጫጭቀውና እንዴት ከልጇ ጋር እንደዚህ ታደርጋለህ ብሎ ሲጠይቀው አባዬ እንደምታስበው አይደለም፣ እኔና ጸደይ ምንም የፍቅር ግንኙነት የለንም፣ ሳያት ስለምታሳዝነኝ ነው ብሎ ለአባቱ ተፈሪ ይነግሯል። አባቱ ተፈሪም እሺ ልጄ ገና ልጅ ነህ ወጣት ነህ ብሎ ይሱን ይመክሯል። አንድም ቀን ነፍሷን ይማረውና እናቴ በሕይወት እያለች ተገላምጬ አላውቅም ነበረ፣ አባዬ ግን ዛሬ ገላመጥከኝ ሲል ለአባቱ ተፈሪ ነገረው። አባቱ ተፈሪ ልጄ እንደዚህ ለኔ ሊመልስልኝ የቻለው የቤት ሰራተኛዋ እቤት ከገባች ጀምሮ ነው። ከዛሬ ጀምሮ እቃሽን አሰናጂ ትወጫለሽ ብሎ ለጸደይ ሲነግራት ልጅ ልዑል እሷን ካስወጣሃት እኔንም አታገኘኝም፣ የዚችን እየመጥፎ እንጀራ እናት ያለችውን ሰምተህ ነው ብሎ ለአባቱ ይነግሯል። እኔ ልጄ እንደዚያ ማለቴ አይደለም ብሎ ለልዑል ነገረው። አወድ እቃሽን ሰብስቢና አንቺ ወፍ ዘራሽ ነሽ፣ የልጄ የኔ ልጅ አይደለሽም፣ ከዚህ ቤት ውጪ ብላ ለልጇ ለጸደይ ስትነግራት እንግዲያውስ እንደዚህ ከሆነ ነገሩ አልወጣም ብላ ለእናቷ ትነግራለች። ቁጭ ብላ እሷን እየነገረቻትና ልትመታትም እያሰቃየቻት በር ላይ ተጥለሽ የተገኘሽ ወፍ ዘራሽ ነሽ እንጂ እኔ ያንቺ ልጅ አይደለሁም፣ ነፍሷን ይማረውና የኔ ልጄ ኤደናትም ስትል ለጸደይ ትነግራታለች። እውነትሽን ነው ወይንስ ውሸትሽን ነው? እኔ ከዚህ ቤት እንደወጣልሽ ያመጣሽው ሰበብ ነው ወይ ብላ ለእናቷ ትነግራታለች። የመጨረሻ ውሳኔ ነው የምነግርሽ፣ ከዚህ ቤት ጓዝሽን ሰብስቢና ውልቅ በይ፣ የኔን ትዳር እንዳትበጠብጭብኝ፣ እኔ አላውቅሽም፣ ልጄ አይደለሽም ብላም ለጸደይ ስትነግራት ያ ልዑል ሲጨቃጨቁ ሰምቶ ምን ሆናችሁ ነው? ስለምን እያወራችሁ ነው ብሎ ሲገባ እናት ተብዬዋ ወይዘሮ ፋንቱ ወደ ውጭ ትወጣለች። ልጅቷም እያለቀሰች ልዑል ምን ተፈጥሮ ነው? ጸደይ ምን ብላሽ ነው? ይቺ መጥፎ እንጀራ እናት በምን አስቀይማሽ ነው ብሎ ለጸደይ ሲነግራት እንባዋን እብስ እያደረገ አጠገቧ ተቀምጦ አይዞሽ፣ እኔ ምንጊዜም ከጎንሽ ነኝ። ይቺ እናት ለእኔም መጥፎ ናት። ለአንቺ እስኪ አንድ ነገር በአንቺ ላይ ትፈጽምብሽና አልቅሽና እኔ እሷን የማደርጋትን አደርጋታለሁ ብሎ ለጸደይ ይነግራታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ጸደይ ድራማ ክፍል 3 እናቷን ብላ እናቷን ፍለጋ በእናቷ ቤት በቤት ሰራተኝነት ተቀጥራ እናቷ ያፈረችባትና ከባለቤቷ የደበቀችው ልጅ አለኝ ብላ አልነገረችውም እና ትዳሬን ልትበጠብጪ ነው ወደዚህ ቤት የመጣሽው? ምን ልትሰሪ ነው? ምንስ ጎሎሽ ነው? ውጭ ላይ እያደረግኩልሽ አይደለም ወይ? ገንዘብስ እየላኩልሽ አልነበረም ወይ? አክስትሽ ጋር ተቀመጪ ብዬ አክስትሽ ጋር አስቀምጨሽ አልነበረም ወይ እየመጣሁት? ለምን መተሽ ትዳሬን ለመበጥበጥና ከባሌ ለማፋታት ትሞክሪያለሽ? ብላ ለጸደይ ስትነግራት እኔ ያንቺን ትዳር ለመበጥበጥ አይደለም ብላ ለእናቷ ትመልስላታለች።
በመስኮት ስታዳምጥና ስትመለከት ልጅ ልዑልና ሰራተኛዋ ጸደይ እያወሩ ነበር። አንድ ምስጢር ልንገርህ፣ ድጋፍህንም እፈልጋለሁ ተረዳኝ ብላ የምትነግረውን ነገርና ያስጨነቃት ነገር ያስለቀሳትም ጉዳይ ምንድን ነው ብሎ እሱ ሲጠይቃትም እናቴን ማወቅ እፈልጋለሁ፣ የዲኤንኤ ምርመራ እንዲካሄድ እፈልጋለሁ ብላ ለልዑል ስትነግረውም እናትሽን እስካሁን አታውቂያትም ወይ ብሎ እሱ ልዑል ይነግራታል። አውቃታለሁ፣ እዚሁ አዲስ አበባ ነው ያለችው፣ ግን በቃ ምርመራውን እፈልጋለሁ፣ ያም የሚካሄደው በፀጉር ነው ሲላትም ጀርመን አንድ አክስት አለችኝ፣ በቃ በእሷ በኩል እንዳልቅ አደርጋለሁ ብሎ ያንን ነገር እሱ ሊጨርስላት ቃል ይገባላታል። እሷም የእናቷን ፀጉር ለሱ ከሷ የምታደርግና ለልጅ ልዑል ስትሰጥ እሱ ወደ አክስቱ ልኮ ውጤቱን ለመጠበቅ ቃል ይገባላታል። አቶ ተፈሪ ደግሞ ልጄ ገና ልጅ ነው፣ ከሱ ጋር ምንድን ነው ያለሽ ነገር ብሎ ያችን ሰራተኛዋን ሲገላምጣትም ጋሼ ይቅርታ እንደምታስበው አይደለም፣ እኔና ልዑል ምንም ግንኙነት የለንም ስትል ለአሰሪዋ ትመልስለታለች። እሱም ልጁ ይችሊ ከተናገራችኋት እኔንም አታገኘኝም፣ ለመጀመሪያ ጊዜ አባያን ተገላመጥከኝ፣ እናቴ በሕይወት እያለች ተገላምጬ ያላቅም ብሎ ለተፈሪ ስለመለሰለትም አቶ ተፈሪም ያቺ ሰራተኛዋ ከተናገረበት ልዑል እንደሚከፋው ስላወቀ በረንዳ ላይ ተቀምጦ እያሰላሰለ ልጅ ልዑል ወደ አባቱ ጋርም ሄዶ አባዬ ይቅርታ አድርግልኝ ብሎ ለአባቱ ይቅርታ ይጠይቃል። እኔና ጸደይ ምንም አይነት ግንኙነት የለንም፣ ሳያት ስለምታሳዝነኝ ብቻ ነው ብሎ ለአባቱ ሲነግረውም እሺ ልጄ ይቅርታ አድርጌልሃለሁ እኮ አንተ እኮ ገና ልጅ ስለሆንህ ነው ብሎ ለልጁ ይነግረዋል። በዚያም ነገርም ተመልሼ እኔ ጸደይን ይቅርታ መጠየቅም እፈልጋለሁ፣ አታስብ፣ ራሴ ሄጄ ይቅርታ ጠይቃታለሁ ብሎ አቶ ተፈሪ ወደ ሰራተኛዋ ጋር ሄዶ ቅድም በንግግር ሳላስቀይምሽ አልቀርምና ይቅርታ አድርግልኝ፣ ቤትሽ ቤቴ። ወይዘሮ ፋንቱም ስለ እኔ ነግራው ይሆን ወይ እውነቱን አውቆ ይሆን ወይ እያለች እየተርበተበተች ነበር። ጸደይ እየሰራች ድንገት ከኋላዋ ደርሳባት አንቺ ምን እየሰራሽ ነው ስትል ጸደይን አስደንግጣታለች። ምን እየሰራሁ ይመስልሻል? እየሰራሁ ነዋ ብላም ለእናቷ መልሳለች። ከቤት ውጭ ስልሽ ጭራሽ እኮ ልትሰሚኝ አልቻልሽም ብላ እናቷ ስትነግራትም መለሳላት። አንቺ ለምንድን ነው እንደዚህ ልትሆኒ የፈለግሽው? ጭራሽ እንደምታስቢው ከሆነ ከቤት እኔ አልወጣልሽም ብላ ለእናቷ ስትነግራትም እናቷ በጣም ፈራች። ሁሉንም ነገር ያ የእንጀራ ልጇ ልዑል ያወቀባት መሰላት። ወደ kitchen ም ሄዳ ከዛሬ ቤት ዛሬ ከዚህ ቤት መውጣት አለብሽ ብላ ለጸደይ ስትነግራትም ከጸደይ ጋር እናትና ልጅ እየተጨቃጨቁ አባት ተፈሪ ወደዛ ወደ kitchen ሲሄድ ምን ሆናችሁ ነው እንደዚህ የምትጯጯሁት ብሎ ሲናገርም ምግብ አቅርቢ ብያት ነው፣ የት እንብላ ሳሎን ይሁን እንዴ እያለች ለባሏ ለተፈሪ ተነግሯል። ተፈሪም ወሬውን የተናገረችውን ሰምቶ በጣም ቅር ብሎ ምንም ያወራት ነገር የለም። ልጅ ልዑልም ወደ kitchen ገብቶ በጣም እሷ ስለተናደደች ብዙም ፊት አልሰጠችውም እና ለምንድን ነው ያኮረፍሽው ዛሬ ደግሞ ብሎ ጠይቋታል። የመለሰችለት ምላሽም የለም። ቡና እያፈላች እናቷ ከባለቤቷ ከተፈሪ ጋር ተቀምጣ ሰራተኛዋ የተባለችውን የገዛ ልጇን እያመነጫጨቀቻት ነበር። ለምንድን ነው በዚህ መልክ የምታመነጫጭቂያት? ቀስ ብለሽ ለምን አታዣትም? እያለ ተፈሪ ቢነግራትም ለዛች ለፋንቱ ፋንቱ እነሱ ፊት ከሰጧቸው እኮ አይቻሉም እንደዚህ ናቸው እያለች ለባለቤቷ ትመልስለታለች። ባለቤቷም ለምንድን ነው በስርዓት የማታናግሪያት እያለ ከሚስቱ ጋር ጭቅጭቅ ጀምሯል።
የዲኤንኤው ውጤት መጥቶም ውጤትሽ መጥቶልሻል ብሎ እንደታሸገ ያንን ወረቀት ለጸደይ ሲያሳያት ወይዘሮ ፋንቱ ደንግጣለች። አባትየው በጣም ደንግጧል። እሷም ያንን ወረቀት ለማየት ለመቀበል ስትል የዛሬው ቪዲዮ እያልቃል ማለት ነው። በቀጣዩ ክፍል ጸደይ ምን ይገጥማት ይሆን? የወይዘሮ ፋንቱስ ውሸታምነቷ በቀጣዩ ክፍል ይታይባት ይሆናል። ልጅ ልዑልም ከጸደይ ጎን ሆኖ አቶ ተፈሪም ለምንድን ነው ሰራተኛዋን በዚህ መልክ አበሳጫት ብሎ ለሚስቱ ለፋንቱ ነግሯታል። ፋንቱ ተብዬዋ ልጅ እንደሌላት ለባለቤቱ ስለነገረችው በዛ መልክ ትዳሬ ይፈርስብኛል ብላ ነው እየፈራችው። በቀጣዩ ክፍል ምን ይፈጠር ይሆን የሚለውን በቀጣይ እናያለን። በቀጣዩ ክፍል ውጤቱ የሚታወቅበት ይሆናል። እጸደይም የወይዘሮ ፋንቱ ልጅ መሆኗ ይታወቃል። አቶ ተፈሪስ በሚስቱ ላይ ምን አይነት እርምጃ ይወስድባት ይሆን? ለዛሬው የነበረን ቪዲዮ ይህንን ይመስላል። ቤተሰብ፣ ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። Bye bye።